ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። ዛሬ ምግብ እንዴት እንደሰራን ዶሮ ወጥ፣ የተለያዩ ነገሮች ከአቤ ጋር እንዴት እንዳዘጋጀን ቪዲዮ ቀርጬላችኋለሁ። ሁላችሁም በያላችሁበት ደስተኛ ሆናችሁ አሳልፉ። ምክንያቱም የኛ ዋናው ዓላማ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ከዛም ደግሞ ሕማማቱን ስንተክዝ ኖረን ከዛ መጨረሻ ላይ ደግሞ ወደ ደስታው ተመልሰን ትንሣኤያችንን በትንሣኤው አውጆልን ስለተነሳ ደስ ብሎ ልናከብር ይገባል። በስደት ሁኜ እንዴት ብዬ ደስ አላለኝም ብለን ራሳችንን መጉዳት የለብንም። ቤተሰብ ከጎን ባይኖርም እኛ ዋናው ዓላማችን የክርስቶስ ትንሣኤ ስለሆነ በትንሣኤ ትንሣኤያችንን ስላወጀልን ደስ ብለን እንደዚህ ነጭ ለብሰን በባዕድ ሀገር ብንሆንም ደስ ብሎ ልናከብር ይገባል። ጓደኞቼ እንዴት ነው ሀበሻ ቀሚሴን ወደዳችሁት ወይ? ፀጉሬን ግን አልተሰራውኝም፣ ዝም ብዬ ነው ያስያዝኩት። ምክንያቱም እረፍት ቤት አይደለሁም፣ ስራ ቦታ ነኝ። በዛ ላይ ረመዳን ነው፣ ጊዜ ሰርቀን ነው አሁን ራሱ እንደዚህ በዓሉን እናስታውሰው ብለን ነው። በጣም ነው የምወዳችሁ። መስቀልም ገዝቻለሁ፣ የስቅለቱ እቺ እመቤታችን እና ጓደኞቼ በያላችሁበት ፈታ ዘና እያላችሁ እያከበራችሁ እንደሆነ ተስፋ አደርጋለሁ። እንዳይደበራችሁ የምትፈልጉትን ሁሉ ብሉ፣ ጠጡ። እኔ ሂሳብ እከፍላለሁ፣ ግን የት አገኛቸዋለሁ እንጂ አንድ ላይ ተሰባስበን ብናከብር ደስ ነበር የሚለኝ። በጣም እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በክርስቶስ ብዝት ይበልልኝ። ፋሲካን ደስ እያላችሁ አክብሩ። እግዚአብሔር አምላክ በቸርነቱ ዘወረደ ብለን ጀምረን ተንሳኤ ብርሃኑን እንድናይ ስለፈቀደልን እውነት ክብር ምስጋና ለሱ ይገባው። ሰላማችሁ ይብዛልኝ። Bye bye። Subscribe እስከ አድርጉ፣ ደግሞ subscribe አድርጉ፣ share አድርጉ ቪዲዮዬን። ምንድን ነው? ሰላም ጓደኞቼ፣ ያው እንደነገርኳችሁ ዶሮ ልሰራ ነው ብያችኋለሁኝ። መልካም በዓል ይሁንላችሁ። ፋሲካ የኢየሱስ ክርስቶስ ፋሲካ ትንሣኤ የሁላችንም ትንሣኤ ነውና ደስ ብሏችሁ በስደትም ያላችሁ እህቶች ወንድሞች ሳይከፋችሁ ሳይደብራችሁ ትንሣኤውን ብቻ በማሰብ ተደስታችሁ ውሉ ዋሉ። መስራት የምትፈልጉት ማችሉ ለምሳሌ ዶሮ ለመስራት የማይመቻችላችሁ ከሆነ ምንም ያን ያህል አስፈላጊ አይደለም። ዋናው እኛ ትንሣኤውን ማሰብ እንጂ ከምግቡ ጋር አይደለም። የሚመቻችላችሁ ደግሞ ባላችሁ አቅም ሰርታችሁ አመት በዓሉን ልክ ከቤተሰብ ጋር እንዳላችሁ አድርጋችሁ አሳልፉ። ያው እዚህ ጋር የተቀጠቀጠ ቲማቲም አለኝ። እዚህ ጋር ደግሞ ነጭ ሽንኩርትና ይሄ ደግሞ ማጃ አለኝ። እዚህ ጋር በርበሬ አለኝ፣ የኢትዮጵያ በርበሬ። እዚህ ጋር ደግሞ ዘይት አለ። እዚህ ጋር የተከተፈ ሽንኩርት አለ። ያው እዚህ ጋር ብረት ድስት አለ። አሁን እሰራለሁኝ ማለት ነው። ብዙዎቻችን አንዳንዴ ቲማቲም አንጠቀምም፣ ግን እኔ ሁለት ቀን ዶሮ ሰርቼ አንዱን ያለ ቲማቲም ሰርቼው አንዱ ደግሞ ቲማቲም አድርጌበት ቲማቲም ያለው ተመችቶኛል። ጣዕሙም ለየት ያለ ስለሆነ ነው ቲማቲም የምጨምረው። ቲማቲም ችግሩ በጣም ዶሮ የሚቆይ ከሆነ ወጡ የመሆምጠጥ ወይም ደግሞ የሆነ ኩፍ የማለት ባህሪ ያመጣል እንጂ ቶሎ የሚያልቅ ከሆነ ዶሮ ያን ያህል የማይቆይ ከሆነ ምንም ችግር የለውም ማለት ነው። እንደውም ያጣፍጠዋል። እንግዲህ ዶሮ ከተሰራ በኋላ ደግሞ እንዴት ስጎ እንዴት እንደሰራው ዶሮ እንዴት እንደሰራውኝ አሳያችኋለሁ። ዶሮ ገና አልተገነጣጠለም። እንደ ኢትዮጵያ መገነጣጠል እንዳትጠብቁ፣ ምክንያቱም የዚህ ሀገር ዶሮ ታውቃላችሁ ጥንካሬ ስለሌለው 12 ቦታ መቆራረጥ አይቻልም። ያው እንግዲህ ስድስትም ወጣው ሰባትም ችግር የለውም። ሁላችሁንም ጠርተናችኋል። አብይና እኔ መልካም በዓል ይሆንላችሁ። ዶሮን ስሰራ ይዤ እመጣለሁ። እሺ ውድ ጓደኞቼ፣ ያው እንግዲህ ቅድም ገና ሽንኩርት እያዘጋጀው ነበረ የቀረጽኩላችሁ። አሁን ስጎ ላይ ደርሻለሁ። ስጎ እየበሰለ ነው። እንደዚህ ስታዩት ትንሽ ይመስላል፣ በጣም ብዙ ስጎ ነው በነገራችን ላይ። Oh my God። ያው እዚህ ጋር እየተንተከተከ ነው። ከዛ ዶሮዬን አሁን በጨውና በሎሚ ዘፍዝፌያለሁ። ልክ እሱ ሲያልቅ እጨምርበታለሁ ማለት ነው። ያው እዚህ ጋር ዶሮ ተዘፍዝፏል። እንደዚህ አጥበዋለሁ። ጨውና ሎሚ አድርጌበታለሁ። ትንሽ ዘፍዘፍ ካደረግኩት በኋላ አጥቤ እዚህ ጋር ጨምረዋለሁ ማለት ነው። አብረው ይበስላሉ ተስማምተው ማለት ነው። አይመስላችሁም? ይመስላችኋል? እሺ ጓደኞቼ ተመልሼ መጥቻለሁ። አሁን እንደምታዩት ዶሮ ተጨምሮ እየበሰለ ነው ገና ማለት ነው። እንቁላል አብስያለሁ። በነገራችን ላይ እንቁላሉን አብስዬ ቀዝቃዛ ውስጥ ነግሬዋለሁ። በኋላ ይሄ ከበሰለ በኋላ ላጥ ላጥ አድርገን ከላይ እንጨምረዋለን። ያው ይሄ ዶሮ ነው። ዶሮና ስጎ እንደዚህ ብሎ ከበሰለ በኋላ ያው እንዳያያዙ አድርገን አይተን ውሃ ካስፈለገ ትንሽ እንጨምርበታለን። ምሳ ከኛ ጋር ናችሁ። እንግዲህ ያበደ ዶሮ ነው የተሰራው፣ ሰምታችኋል። እሺ ምርጦችዬ፣ አሁን ዶሯችን እዚህ ጋር ደርሷል። ያው እንደምታዩት እንቁላልም አለው፣ አልቋል ማለት ነው። በቃ አሁን ትንሽ ተክተክ ብሎ ማውጣት ብቻ ነው ያለው ድል። ኧረ የት ገቡ እንቁላሎች? ብዙ ነበሩ እኮ፣ ትንሽ አልነበሩ። የት እንደገቡልን እግዚአብሔር። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን፣ እንግዲህ በድጋሚ መጥቻለሁ። ከጠዋት ጀምሬ ምን እየሰራው እንደነበር፣ ምን እያደረግኩ እንደነበር አሳይቻችኋለሁ። ወጥ ሰርተን ምናምን። እዚህ ጋር ደግሞ ያው ሻማ እያበራን ነው። እዚህ ጋር ፍራፍሬ አለ፣ ድፎም ደፍተናል፣ ግን ስለተቆረሰለት ነው። እዛ ጋር ደግሞ ኬክ ነው፣ የቸኮሌት ኬክ ስለሆነ ጠቁሯል ማለት ነው። እዚህ ጋር እንደምታዩት እንጀራ አለ። ይሄው ይሄ የጥቁር ጤፍ እንጀራ ነው። እዚህ ጋር ወጣችን አለ። እስኪ ቆይ፣ እዚህ ጋር ወጣችን ነው። ያው እንግዲህ እግዚአብሔር ይመስገን በስደትም ቢሆን እንደዚህ ከአቤ ጋር ሆነን እያከበርን ነው። በኋላ ጊዜ ካለን፣ ስራ ከሌለን በቪዲዮ መተን አንዳንድ ነገር እንላችኋለን። ዛሬ ግን ምን አስመስለን እንዳከበርን፣ ምን እንዳዘጋጀን ልናሳያችሁ ነው። እግዚአብሔር ይመስገን እንጀራውም አልቀረም፣ ዶሮውም፣ ድፎውም፣ ኬኩም፣ ፍራፍሬውም፣ እዚህ ጋር ብስኩት አለ። ይሄ ሚሪንዳ ነው፣ ጠጥተነዋል ግን ጠጥተነዋል። እዚህ ጋር ያልተጠጣ አለ። ውሃ እንግዲህ ጠርተናቸዋል። ለስላሳ ያሰክረናል የምትሉ ከሆነ ውሃም አለ ትላለ እና ይሄ ያው ጸሎት ቦታችን ነው። ታውቁታላችሁ ከአሁን በፊት ቦታችንን። ያው እዚህ ጋር ሁሉም ቅዱሳን አሉ። የኢየሱስ ክርስቶስ ስቅለትም አለ። በነገራችን ላይ የትንሳኤውም አለኝ። እንደውም ዛሬ ፊት ለፊት ማድረግ ያለብኝ የፋሲካ የሚለው ነው። ያው እዚህ ጋር ፋሲካ አለ። በነገራችን ላይ ብዙ አመት ሆኖታል ከተገዛ፣ አዲስ አይደለም። ኢትዮጵያ እያለሁ እኔ የገዛሁት፣ ግን ይዤው መጥቼ ነው ማለት ነው። ሌላም አለ መልካም ትንሳኤ የሚል፣ ወዴት እንደሄደ ባላቅም አኪድ አለ። እስኪ ቆይ ላሳያችሁ። የኢትዮጵያ 10 ብር አሁን በቃ ጥቅም የላትም እኮ፣ 10 ብር እንሰራለን። በቃ የለም። ስዕል አድኖ የት እንዳደረኩትኝ አላቅም፣ ግን ነበረኝ። መልካም ትንሳኤ ይኸው እዚህ ጋር ቅዱስ ሚካኤል ሸፍኖብኝ ነው። ይሄው እዚህ ጋር ይሄ ስዕል አድኗችን ነው፣ መስገጃችን ነው። በጣም ደስ ብሎናል፣ እግዚአብሔር ይመስገን። ሁላችሁም እንግዲህ በባዕድ ሀገር ብትሆኑም የእግዚአብሔርን የኢየሱስ ክርስቶስን ትንሣኤ በማሰብ ደስ ልትሰኙ ይገባል። በሰው ሀገር ቤተሰብ የለም ብላችሁ እንዳይከፋችሁ ካርድ ገዝታችሁ ቤተሰብ ጋር ደውሉ። ቤተሰብን እንኳን አደረሳችሁ በሉ። እኛም እንግዲህ በትልቁ ደስ ብሎን እንኳን አደረሳችሁ እያልናችሁ ነው። መልካም የትንሣኤ በዓል ይሁንላችሁ። ጊዜ ካለ እንደነገርኳችሁ በቪዲዮ እንመጣለን። ከሌለንም በሌላ ጊዜ ቪዲዮ እንገናኛለን። እንወዳችኋለን፣ እናከብራችኋለን። እንግዲህ ተጠርታችኋል። ስትመጡ ግን ጠላ ቢያንስ ይዛችሁ ነው። ሰምታችኋላ። Bye bye።